ሰላም አለይኩም ማማ።
አለይኩም ሰላም።
እንዴት ናችሁ?
አልሐምዱሊላህ።
ሰላም ናችሁ?
አልሐምዱሊላህ።
ካመመ ቆየ እንዴ?
ቆየብኝ። እንደ አፍኜ ይዤው ቤት ብለው እየተንፏቀኩኝ እየተንፏቀኩ አብስዬም እየበላሁ እየተንፏቀኩ እየገዛውም አሁን እጅ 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 ዶ የመሰለኝ እዚህ ላይ ባምቡን ተከለ። እዚህ ላይ ደግሞ ሳል አላቅም ነበረ። ሳል አስሙ ይኸው ተዛ አንስቶ ግግግግግግግግ አስንት ነው ጨጓራው ደግሞ አስም አለ። አስሙ ደግሞ ፍን ይሄን እንዲህ አድርጌ የሚነፋውን ነፍቼ ከኔናይቱ ውጭ እንዲህ አለ። አላቅም ነበረ አላቅም ነበረ።
ልጅ የለውም እዚህ ቤት ውስጥ ልጅ የለውም።
ልጅ ከአዲጋ አትሄዲ ያልኩት የሰይድ ባን ባልንጀራ ኧረ አትሄዲ ብሎ እምቢ ብሎ ጅቡቲ ተጅቡቲ ውጭ ሄደ። ተውጭ ሀዲግ ሲገባ ስልጥንና ገባ። 8 ዓመት አገልግሎ መቀሌ ቀብሬው መጣሁ። እሱን ያሳደገች ትልቁ ሀሰብ ትትኖር ትትኖር እሷ እሱ ሳይሞት እሷን ቀበረ። እንደገና እሱ ትቶኝ ሄደ። በ8 ዓመቱ የጉበት በሽታ ይዞታል አሉኝ መቀሌ። ገርባን እንኳ አላቅም እኮ በኃይለ ስላሴ መጥቼ ባቴ ነኝ። ገርባ ገበያን አላቅም። መቀሌ ሂጄ 9 ቀን አድሬ
አብሽሩ።
ቀብሬው መጣሁ።
አሁን እዚህ ቤቱን ብቻውን ነው የምትኖሩት ማለት ነው?
ብቻ ነኝ፣ ምንም የለኝም።
አብሽሩ። አሁን ምንድን ነው የሚያስፈልጉ?
እኔ አሁን የሚያስመርቀኝ መረቅ መረቅ።
ማውራት እየደከመህ ነው መሰለኝ።
አረ ደህና ነኝ። አንዲት መርፌ ተወግቼ ደህና ነኝ። ዛሬ ትላንትናና ትላንት በስቲያ አብቅቼ ነበር። ይኸው አይ ባምቡን ተክሎ እዚህ እንደምን ልነሳ።
በኑሮ ትቸግራለሁ አሁን ታዲያ? በኑሮ ትቸግራለሁ?
ኑሮ ማለት
የሚበላ ታገኛለሁ?
ምን አገኛለሁ ልጀዋ? ምን ይገኛል ልጀዋ? ምን ተገኝቶ?
አሁን ብር ብሰጥህ ምሳሌ የሚሰራሉ ገዝቶ የሚሰራሉ እሱ ታገኛለሁ?
ጎረቤቶቼ ጦም ስለሆነ አንዲት የልጅ ልጅ አለችኝ። ባሏ ሞተባት። የመሐመድ ያሰን ወንድም ሞተባት። አሁን እሷ አትጨክንም ነበር። ይሄን ድንጋይ ቅጥቀጣ ገብታ አሁን አይኗን ታየኋት ስንት ጊዜ።
ኮብልስቶን።
አሁን ልጁ መጥቶ ሽንቴንም አውጥቶ እዛ አጠራቅመልኝ አልኩት። ይህችን ቤት ጥርግርግርግ አድርጎ 8 የ10 ዓመት ልጅ አለሁ አላት ምጥት ብሎ ጠዋት ደውዬባት ነበር። ይህችን ጥርግርግ አድርጎልኝ ሄደ እንጂ እሷም በጨለማም ቢሆን በጠራራም መጥታ ታበስልልኛለች። ተዛም ወዲህ ጎረቤቶቼ
እስካሁን ግን እዚህ ቤት ብቻውን ነበር የምትኖሩ? በቃ
ብቻ ነው የምኖረው፣ ብቻ ነው የምኖረው።
አሁን እሷ ታዲያ አንቱ ጋር ሆና አታስታምሙህም?
ኤታቢስ የሚባል በሽታ እኔ ስሙን አላውቀው። እሱ ሁለት ልጅ አላት። እንዲያው እንደ ወፊቱ እንዲያው እንደ እምባቡራይቱ ጣ ያረግባት ይመስላታል። ሸሸችኝ። ብዙ ነው በሽታ።
አሁን በቃ ጎረቤቱ የሚረዱ ከሆነ
ይረዱኛ። እንጠብጥቦይቱ ጥብጥቦይቱንም
በቃ እኛ አሁን ያው
እየረዱኝ ነው፣ ይረዱኛል። አሁንም አብስሎ
ሚናወር በኩል ያው እንዲንከባከቡ ማለት ነው።
ለማብሰል አብስሎ ለእኔ መስጠት አይሰናቸው።
ያው 10,000 ብር እንሰጠዋለን እኛ አሁን።
እሺ መዋ ሀገር አማን ይሁን። አትነኩ፣
5 6 7 8 9
ልጆቻችሁ እንደኔ እንዳይሆኑ ዘመዶቻችሁ ያላህ ደጃፍ ሰፊ ነው። ያው እንዲህ ነው እንዳይነኩባችሁ።
ዘመዶቻችሁ።
50 ይሄ ባለ 200 ነው። እንግዲህ ይህን ትይዙና ማለት ነው ጎረቤቶችሁን እያሰራሁ ትበላለሁ ማለት ነው።
ይኸው እንግዲህ ተቃጠለ።
አብሽሩ አብሽሩ አብሽሩ።
አገር አማን ይሁን።
አሚን።
አገር አማን ቢሆን ነው።
አሚን።
ሰው ፍለጋ ሰው ፍለጋ ያመጣው አገር አማን ይሁን።
አብሽሩ።
አትነኩብኝ፣ አትለኩብኝ። የማዚያም ዝናብ ይስጠና።
አቢዘር ማህበረሰብ አቀፍ ልማት ድርጅት እንባላለን። ይሄ እንግዲህ አብሽሩ። ኧረ ችግር የለም አብሽሩ፣ አይዞህ አይዞህ። አሁን ጎረቤትሁን ትነግራለሁ። እነ መሐመድ አደም አሉ። ያው እየሰሩ እንዳይቸገሩ ታደርጋላችሁ ማለት ነው።
ይሰሩልኛል። መሐመድ ሚስቱ ሷሂቤ ናት። የሚነወር ሚስት እሷ ሷሂቤ ናት። ይህንን እንቺ ግዥና ስሪ ታልኳት ስርት አድርጋ ታመጣለች።
ደግሞ እኛም እንጠይቀዋለን ኢንሻአላህ።
እሺ ጠየቃችሁኝ እኮ።
አብሽሩ።
እንግዲህ አላህ አይቁረጥ እንጂ ሞትን አያንጣ እንጂ ጠየቃችሁኝ እኮ።
ዱዓ አድርጉና እንሂድ እኛ በቃ አብሽሩ።
እሺ መዋ።
ልብሁንም እንዳናደክሙ።
እሺ መዋ። አሁን እኮ ልቤ ውስጥ ያደረገኝና መሐመድ ያመጣልኝ ይህንን ልቤ ወሰደኝ።
አብሽሩ።
አያት ይቺ ወጥ 3 ቀኗ ተተሰራይ። አያት ይቺ ወጥ አቅርቦልኝ ያን የልጅ ልጅ እመዬ አካየዋ እንዳይርብሽ ብሎ።
እንጀራስ ማን ነው የሚሰጡ?
እገዛለሁኝ።
ትገዛለህ።
ሰው ሁላ እየገዛ ነው። ሰው ሁላ የአረቱ አታንሳው ይሄን ግጠመው ልጅ።
አብሽሩ አብሽሩ፣ አይዞ አላህ ያሽሩ።
አሚን።
አላህ ያሽሩ። አብሽሩ።
አሚን። እናንተም
ዱዓ አድርጉልንና እኛ እንሂድ በቃ።
እናንተም ኑሮ እድል እንደኔ ያርግባችሁ፣ እድሜ እንደኔ ይስጣችሁ።
አሚን።
75 ዓመት ጌታዋ አላህዋዬ አሚን ሲሉ አሚን እላለሁኝ። ቀልበጡ ቀልበ ሰይር መጀን መስጊዱ መጀን አትነኩ፣ በሽታ አይንካችሁ፣ ራብ አይንካችሁ፣ ብቸኝነት አይንካችሁ፣ ብቸኝነት አይንካችሁ።
አሚን። አሚን አሚን።
እመዋዬ ብቸኝነት ነው በሽታው። አንደኛው በሽታ ብቸኝነት ነው። ሀገራችን አማን ይሁን። የሚኮረኩረው በዛ በዚህ አይኑ ጨለማ ሆኖ እዛው ሰዓቱ እዛው ሙቀቱ ይቀመጥ። ባቴ አይነካብኝ፣ ባቴ አይነካብኝ። እመዋዬ መስጊዱም አይነካብኝ።
አሚን።
እመየዋዬ ሩሄ ነው።
ዱዓ አድርጉ። አብሽሩ። አያ
መስጊድ ያትችን ሩሄ ነው ያዘኝ 200 ብር የሰጠ መስጊዱ ሁሉም ገድፎኛል። እስከ ዛሬ አልቀመጥም ነበረ።
አብሽሩ። እኛም ኢንሻአላህ እንደግፈዋለን።
እሺ።
ያው የሚበሉት ነገር ሰራተኛ ምናምን ካለ ታዘጋጅላቸዋለህ።
መነወር ጋር እየተነጋገርን እንከታተላለን።
በቃ ያው እነሱ ጎረቤት ስላሉ እና ጥሩ አብሽሩ አብሽሩ ጎረቤት ስላሉ ነው እኛ ያው እንጂ አስቤዛውን ብናቀርብላቸው ይሻል ነበር። አይ አብሽሩ፣ አላህ ይርዳሁ። ደግሞ አላህ ነው የአላህ እርዳታ ይበልጣል።
አሁን መዋ አሁን መዋ።
አብሽሩ።
እሺ እሺ ወርቄዋ።